በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ፓርቲ ከፍተኛ አመራሮች በረሃብ አድማ ላይ እንደሚገኙ ጠበቃቸው ለቢቢሲ ተናገሩ። በእስር ላይ የሚገኙ የኦነግ አመራሮችን የሚወክሉት ጠበቆቻቸው መካከል አንዱ የሆኑት አቶ ቱሊ ባይሳ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ ከነሳ አያና፣ ዳዊት አብደታ፣ ለሚ ቤኛ፣ ገዳ ገቢሳና በቴ ኡርጌሳ የተባሉት የኦነግ አመራሮች መሆናቸውን ለቢቢሲ ገልጸዋል። እስረኞቹ የረሃብ አድማውን ከጀመሩ ከ5 ቀናት በላይ እንደሚሆናቸውም ጠበቃው ተናግረዋል።
Exactly መቼ እንደጀመሩ እርግጠኛ መሆን አንችልም፣ ግን ከ5 6 ቀን በፊት እንደጀመሩ ነው የቤተሰብ ማለት። እነዚህ ሰዎች ማንም ሰው እነሱ ማግኘት አይችልም። ቤተሰብ አያገኝም፣ ጠበቃ አያገኝም፣ ዘመድ አዝማድ አያገኛቸውም። በእርግጠኝነት በዚህ ቀን ነው ለማለት አንችልም፣ ግን ረሃቡ በጣም ስለተጎዱ critical condition ላይ ናቸው የሚል ትናንትና ሰምተን ወደ ቡራዩ ፖሊስ ጣቢያ ቤተሰብና ዘመዶች ሄዶ እዛ እንዳሉ ነው የታወቀው።
የኦነግ አመራሮቹ የረሃብ አድማውን እያደረጉ ያሉት በእስረኞች ላይ ያለውን አግባብነት የሌለው አያያዝ በመቃወም መሆኑን የኦሮሞ ነጻነት ግንባር በትናንትናው ዕለት ባወጣው መግለጫም አስታውቋል። እስረኞቹ በአግባቡ አይያዙም፣ እንግልትና ጥሰት ይፈጸምባቸዋል ያለው መግለጫው ምግብ፣ ውሃና ሌሎች መሰረታዊ ሰብአዊ አገልግሎቶችንም መነፈጋቸውን አክሏል። እስረኞቹ ቤተሰቦች እንዳይጠይቋቸው እንደሚከለከሉና አልፎ አልፎም ትንኮሳ እንደሚደርስባቸው በዚሁ መግለጫው ገልጿል። በእስር ላይ ከሚገኙት አመራሮች መካከልም ፍርድ ቤት በነጻ ያሰናበታቸው፣ በዋስ እንዲወጡ የፈቀደላቸው እንዲሁም ጭራሽ ያልተከሰሱ መኖራቸውን ጠበቃ ቱሊ ተናግረዋል።
ከእነዚህ ሰዎች ውስጥ ሚካኤል ቦረንና ከነሳ አያና አቃቤ ሕግ የሚያስከስሳቸው ነገር ስለሌለ ማረሚያ ቤት ዳለቲ ነበሩ። ኦሮሚያ ልዩ ዞን እንዲለቀቁ እዛ ማረሚያ ቤትና ለኦሮሚያ ፖሊስ ኮሚሽን የኦሮሚያ ጠቅላይ አቃቤ ሕግ ደብዳቤ ጽፎላቸው ነበር። የሚያስከስሳቸው ነገር ስለሌለ ከእስር እንዲለቀቁ የሚል ማለት ነው። ከዓመት በፊት ነው። እስካሁን ድረስ ግን የኦሮሚያ ፖሊስ ይሁን ማን ይሁን አናውቅም፣ በተለያየ ቦታ የማይታወቅ ቦታ በድብቅ ቦታ እየታሰሩ ነው የሚገኙት እነዚህ ሁለት ሰዎች። ሌሎቹ ደግሞ ከእነዚህ ውስጥ እነ በቴ ኡርጌሳ፣ እነ ገዳ ገቢሳ፣ ለሚ ቤኛና ዳዊት አብደታ ተከሰው ነጻ የወጡ ሰዎች ናቸው። ሁለቱ ሰዎች ማለት እነዚህ በኦሮሚያ ጠቅላይ ፍርድ ቤት ላይ ተከሰው በኦሮሚያ ጠቅላይ ፍርድ ቤት ካለባቸው አቃቤ ሕግ ይግባኝ ጠይቆ እስከ ፌዴራል ጠቅላይ ፍርድ ቤት ድረስ ተከራክረው ነጻ የወጡ ሰዎች ናቸው። ሁለቱም ማለት ነው፣ ለሚ ቤኛና ዳዊት አብደታ። ነገር ግን ፖሊሶች እስካሁን ድረስ አንለቅም ብሎ አስሮ ነው ያስቀመጣቸው። እንግዲህ በህገወጥ መንገድ ሌላ ሁለቱ በቴና ገዳ ደግሞ በጭራሽ አልተከሰሱም።
የኦሮሞ ነጻነት ግንባር ፓርቲ ትናንት ባወጣው መግለጫው መንግስት የኦነግ አመራሮችን በህገወጥ መንገድ በማሰርና በእስር ቤት ውስጥ በማስቀመጥ እያሰቃየ ይገኛል ብሏል። ባለስልጣናቱ በኦነግ ለቀረበባቸው ክስ ምላሽ አልሰጡም። መግለጫው አክሎም በእስር ላይ ያሉ አመራሮቹ በቡራዩ፣ ሰበታና ሜክሲኮ አካባቢ በሚገኘው ፖሊስ ጣቢያዎች ታስረው እንደሚገኙም አመልክቷል። አብዛኞቹ የኦነግ ከፍተኛ አመራሮች ሁከትና ሽብርተኝነትን በማነሳሳት ተከሰው ከ2 ዓመት በላይ በእስር ላይ ይገኛሉ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በሳውዲ ታስረው የሚገኙ ኢትዮጵያውያንን ሕይወት ለመታደግ መንግስት አስቸኳይ እርምጃ እንዲወስድ ጥሪ አቀረበ። ፓርቲው ትናንት ባወጣው መግለጫ መንግስት እነዚህን በሳውዲ በአሰቃቂ ሁኔታ የሚገኙ ዜጎችን ጉዳይ ቅድሚያ ሊሰጠው ይገባል ብሏል። ፍሬሕይወት ካሳ ዝርዝር አላት።
ባለፉት 30 ዓመታት በርካታ ዜጎች በፖለቲካዊና ኢኮኖሚያዊ ምክንያቶች ሲሰደዱ የባህርና የአውሬ ሲሳይ ሆነው እንደቀሩ ያስታወሰው የኦፌኮ መግለጫ ለረጅም ጊዜ በሳውዲ አረቢያ በግለሰቦች ቤትና በጅምላ እስር ቤት ታጉረው ያሉ ዜጎች ሰቆቃ እጅግ ያሰቅቃል ብሏል። በመሆኑም መንግስት ከሞት የተረፉ ዜጎችን ለመታደግ አስቸኳይ እርምጃ እንዲወስድ ፓርቲው ባወጣው መግለጫ ጠይቋል። ከሳውዲ እስር ቤቶች የሚወጡ አሰቃቂ ምስሎችና ቪዲዮዎች ህጻናትና ሴቶችን ጨምሮ በርካታ ኢትዮጵያውያን ስደተኞች በእስር ቤቶቹ በሞትና በሕይወት መካከል ሆነው ያሳያሉ። በዚያው የማይመች እስር ቤት እስከ መውለድ የደረሱ እናቶች መኖራቸውንም ቢቢሲ ያነጋገራቸው ግለሰቦች ገልጸዋል። ግለሰቦቹ በሳውዲ ለሚገኙ ኢትዮጵያውያን የተሰጠው ትኩረት አነስተኛ ነው ሲሉም ይወቅሳሉ። በጅዳ እስር ቤት የሚገኝ አንድ ስደተኛ ስላሉበት ሁኔታ እንዲህ ሲል ለቢቢሲ ገልጿል።
ብዙ ሰዎች የፊታቸውና የሰውነታቸው ቆዳ ተለውጧል። ሲታመሙ ሕክምና አያገኙም። በአሁኑ ጊዜ በእስር ቤት ውስጥ የተለያዩ በሽታዎች አሉ። ይሄ በፊት ቆዳ ላይ የሚያብጥና ውሃ የሚቋጠር በሽታ አጠቃላይ እስር ቤቱን ወሮታል። ብዙ ሰዎች ታሞ ተኝተዋል። ብዙ ሰዎችን እየጎዳ ያለው እሱ ነው።
በሪያድ እስር ቤት ውስጥ የሚገኘው ሸሪፍ አብዱል ማሊክም በከፋ ሁኔታ ውስጥ እንደሚገኙ ገልጾ ይህንን ያሉበትን ሁኔታ ለማሳወቅ እየሞከሩም ታፍነው መወሰዳቸውን ይናገራል።
በቅርብ ቀናት እኛ ከታሰርንበት ክፍል ቀጥሎ ካለው ክፍል አንድ ሰው ታሞ ደም እስከሚያስተፋው ድረስ ደርሶ ከፊት ለፊታችን ወደ ውጭ ሲያወጡ ታየን። ይህ ሲሆን በቪዲዮ ቀርጸው ፌስቡክና ቲክቶክ ላይ የለቀቁ ነበሩ። ከአንድ ቀን በኋላ ግን በማህበራዊ ሚዲያ ላይ በለቀቁት ቪዲዮ ምክንያት ሶስት እስረኞች ታፍነው ተወስደዋል። እስከ ዛሬ ድረስ የት እንዳሉ አናውቅም።
ስደተኞቹ ያሉበት ሁኔታ በመንግስት ለምን ችላ እንደተባለ ለሁላችንም እንቆቅልሽ ሆኖብናል ይላሉ። ይህ ሁሉ ኢትዮጵያዊ ያለምንም ጥፋት ኢትዮጵያዊ ብቻ በመሆኑ ተለይቶ ጥቃት ሲደርስበትና ተለይቶ ሲንገላታ መንግስት አፋጣኝ ምላሽ አለመስጠቱም አሳሳቢ መሆኑን ገልጸዋል። በቅርቡ በገንዘብ ሚኒስትር አቶ አህመድ ሺዴ የተመራ የኢትዮጵያ ከፍተኛ ልዑካን ቡድን ወደ ሳውዲ አረቢያ አምርቶ እንደነበር ይታወቃል። ልዑካን ቡድኑ ከሳውዲ ከፍተኛ ባለስልጣናት ጋር በተለያዩ ጉዳዮች ላይ መወያየታቸው የተገለጸ ሲሆን እስር ቤት ውስጥ የሚገኙ ኢትዮጵያውያንን አያያዝና ወደ ሀገራቸው መመለስ ስለሚችሉባቸው አግባቦች ከተነጋገሩባቸው ነጥቦች አንዱ መሆኑ ተገልጿል። በዚህም መሰረት በኢትዮጵያ በኩል ቅድሚያ የሚሰጣቸውን ተግባራት የመለየት ስራዎች እየተሰሩ እንደሆነ ተዘግቧል። በሪያድ ታስሮ የሚገኘው ሸሪፍ አብዱል ማሊክን የጎበኛቸው አካል እንደሌለና የልዑካን ቡድኑን ወደ ሳውዲ ማምራት በኢንተርኔት ላይ መስማታቸውን ይናገራል።
ከኢትዮጵያ መጥተዋል ስለተባሉት ባለስልጣናት እኛ በኢንተርኔት ብቻ ነው የሰማነው። የት እንደመጡ አናውቅም። የመጡበት ምክንያትና እኛ ያለንበት ሁኔታ የተለየ ነው። የእኛ ጉዳይ ምንም መፍትሄ አላገኘም።
ቢቢሲ ወደ ሳውዲ አምርተው የነበሩ ልዑካንን ስለ ጉዳዩ ለመጠየቅ ያደረገው ሙከራ አልተሳካም። ይሁን እንጂ በቅርቡ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያውያን ስደተኞችን ወደ ሀገራቸው የመመለሱ ሂደት አለመቆሙን፣ ነገር ግን የተወሰነ መቀዛቀዝ እንደነበር ጠቅሰው እንደ ከዚህ በፊቱ በአስቸጋሪ ሕይወት ውስጥ ያሉ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ብለዋል። በቅርቡም በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያንን ወደ ሀገራቸው የመመለሱ ዘመቻ መልሶ እንደሚጀመር ተናግረዋል። ሚኒስቴሩ ከሳውዲ አረቢያ መንግስትና ከሌሎች ዓለም አቀፍ ተቋማት ጋር በመተባበር በእስር ላይ ያሉ ዜጎችን ወደ ሀገራቸው ሲመልስ መቆየቱ ይታወሳል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የዓለም ጤና ድርጅት አስፈላጊ የሚባሉ መድኃኒቶች፣ የሕክምና ግብዓቶችና ቁሳቁሶችን በዛሬው ዕለት ወደ ትግራይ መዲና ማስገባቱን አስታውቋል። ድርጅቱ በማህበራዊ ገጹ ባስተላለፈው መልእክት 33.5 ሜትሪክ ቶን መድኃኒቶችና የሕክምና ግብዓቶችን ወደ ክልሉ ለማስገባት አቅዷል። ከዚሁም ውስጥ 10 ሜትሪክ ቶን በዛሬው ዕለት መቀሌ ገብቷል። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን የቀሩ አሜሪካውያን በሙሉ የሩሲያ ወታደራዊ እርምጃ ስጋት በመጨመሩ ምክንያት አገሪቱን በአስቸኳይ ለቀው እንዲወጡ አሳስበዋል። ሞስኮ ዩክሬንን ከወረረች ምናልባት አሜሪካውያን ጉዳት ሊደርስባቸው ይችላል ሲሉ አሳስበዋል ፕሬዝዳንቱ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሩሲያው ቭላዲሚር ፑቲን ጋር ከመገናኘታቸው በፊት የኮቪድ ምርመራ እንዲደረግላቸው በሚጠየቁበት ወቅት ፈቃደኛ ሳይሆኑ መቅረታቸው ተገልጿል። የኮቪድ ምርመራው ተቀባይነት የሌለውና ከፈረንሳዩ ፕሬዝዳንት መርሃ ግብር ጋር የማይጣጣም ስለሆነ ነው ፈቃደኛ ያልሆኑት ሲል የፈረንሳይ ምንጭ ለቢቢሲ ተናግሯል። የካናዳ መንግስት የኮቪድ-19 ክልከላዎችን በመቃወም ሰልፍ የወጡ አሽከርካሪዎችን እንዲያስቆም አሜሪካ ጠይቃለች። የጭነት መኪና አሽከርካሪዎቹ የተቃውሞ ሰልፍ እያካሄዱ በኦቶዋ ወደ አሜሪካና ካናዳ ድንበር ተጠግተዋል ተብሏል። እኚሁ ናቸው። የሰሜን ኢትዮጵያው ጦርነት አገሪቱን ትልቅ የሰብአዊ ቀውስ ውስጥ ከቷታል። በመንግስት ኃይሎችና በህወሓት መካከል የሚደረገው ጦርነት በሺዎች ለሚቆጠሩ ሰዎች ሞት ምክንያት ሲሆን እስከ 400 ሺህ የሚደርሱ ሰዎች ደግሞ ለከፍተኛ ረሃብ እንደተጋለጡ የተባበሩት መንግስታት አስታውቋል። ድርጅቱ እንደሚለው ሚሊዮኖች ደግሞ አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል። በጦርነቱ ጉዳት ከደረሰባቸው ከተሞች መካከል ሐሙሲት ተጠቃሽ ነች። የከተማዋ ነዋሪ የሆኑት አቶ ሙሌ ቢራራ እንደሚናገሩት የህወሓት ኃይሎች ከተማዋን ተቆጣጥረዋት ነበር። ከባድ ጦርነትም ተካሂዷል። በርካታ ተዋጊዎች ሞተው እዛው እንደተቀበሩም ነግረውናል።
ሽታው ሸተተናልና ሰው ሰለቸና ብዙ ታወከ፣ ታመመ። እምቢ ሲለብለን ግድ ባለ ቦታዎቹ የተወሰነው ያልቀበርን። አንድ ቀን ወደ 26 ቀበርን። ሰዎቹም ትንሹ የነበርን።
ከሐሙሲት 300 ኪሎ ሜትሮች ርቀት ላይ በምትገኘው ወልዲያ ከተማ ቡና በመሸጥ የምትተዳደረው ሜላት የህወሓት ኃይሎች ከተማዋን በተቆጣጠሩበት ወቅት ባለቤቷን አግተው እንደወሰዱትና አሁንም የት እንደሚገኝ እንደማታውቅ ትናገራለች።
በጣም ጎበዝ ነው። በቃ በዚህ ያመልጣሉ ብሎ ወይም ገለውታል። ሁሌ ግን በህልም ያየሁት ትለኛለች። ምን እያደረገ ነው ምናምን ስራ በቃ እንደዚህ እያለ እየተጫወተ ነው ምናምን፣ ዋ እሱማ ተገሎ ይሆን የለ ይለኛል ግማሹ። ግማሹ ደግሞ ዋ እሱማ አንቺዬ እየቆፈረ ነው የሚሆነው ጉድጓድ፣ ምንም ነገር የለም። ባየው ራሱ ልብሱ ተቀዶ ቀብረውት እንደሆነ ብዬ።
የትግራይ ኃይሎች ግን ንጹሐን ዜጎችን በምንም አይነት ሁኔታ ኢላማ እንዳላደረጉ በተደጋጋሚ ገልጸዋል። በሌላ በኩል መንግስት የአማጽያኑን ወሳኝ መሰረተ ልማቶች ኢላማ ሲያደርግ በዛውም ቤት ንብረታቸው የወደመባቸው ሰዎች አሉ። ሼክ አወል ሁሴን አንደኛው ናቸው።
በድሮኗም በዚህ በተኋላ ተጀርባ ላይ ታውታላችሁ የተቀመጠ መርፍና ይሄ ኦራን የተጫነ ነበረ። ያ ሲመታ ቀጥታ ወደ ዙሪያ ነው እንትን ያለው። ያ ሲወድም ይሄንን አብሮ አውድሞታል። ስለዚህ በቤታችን ውስጥ በዚህ ላይ ብዙ ነገሮች ወድሟል። ስለዚህ ሜዳ ላይ ነው ያለነው።
መንግስት በበኩሉ በጥቃቶቹ በተጠና መልኩ ኢላማ የሚደረጉት የአማጽያኑ ይዞታዎች እንደሆነ ገልጿል። በሰሜን ኢትዮጵያ በትግራይ ክልል ውስጥ ተቀስቅሶ ወደ አጎራባቾቹ የአማራና አፋር ክልሎች የተስፋፋው ጦርነት በመቶ ሺዎች የሚቆጠሩትን ለከፋ ረሃብ ያጋለጠ ሲሆን ወደ 10 ሚሊዮን የሚሆኑ ሰዎችን ሰብአዊ እርዳታ እንዲጠብቁ አስገድዷቸዋል። መቋጫ ያጣው ጦርነት ምናልባት ከሰሞኑ በተሰሙ የድርድር እንቅስቃሴዎች መፍትሄ ሊያገኝ እንደሚችል ተስፋ ተደርጓል። የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲም ሁሉንም አካታች ንግግር እንደሚደረግ ይናገራሉ።
It's not in the interest of Ethiopia to continue the war. That's why now
ጦርነቱን ማስቀጠል ለኢትዮጵያ ምንም አይጠቅማትም። ምንም እንኳን የህወሓት ኃይሎች ከፍተኛ ሽንፈት ቢያስተናግዱም መንግስት ግን ወደ ትግራይ ገፍቶ ላለመግባት ወስኗል። መንግስት ሁሉንም አካታች ንግግር ለማድረግ ሁኔታዎችን እያመቻቸ ነው። አሸባሪ ቡድኖቹን ግን በተለየ መልኩ ነው የምናስተናግዳቸው።
Terrorist organizations, those elements could be dealt with separately.
25ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በሳምንቱ መጨረሻ ይደረጋሉ። የሊጉ መሪዎች ማንቸስተር ሲቲ ላለመውረድ ከሚታገሉት ኖርዊች ሲቲ የሚጫወቱ ሲሆን ይህንን ጨዋታ የሚያሸንፉ ከሆነ ሊጉን በ12 ነጥብ ልዩነት መምራት ይችላሉ። የቢቢሲው እግር ኳስ ተንታኝ ላውሮም ቢሆን ሲቲዎች 3-0 እንደሚያሸንፉ ገምቷል። ይህ ጨዋታ ቅዳሜ ዕለት የሚካሄድ ሲሆን አንድ ቀሪ ጨዋታ እያላቸው ሁለተኛ ደረጃ ላይ የተቀመጡት ሊቨርፑሎች እሁድ ዕለት በርንሌይን የሚያሸንፉ ከሆነ ደግሞ ልዩነቱ ተመልሶ ወደ 9 ይወርዳል። ቅዳሜ ዕለት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ከሳውዝሃምፕተን የሚጫወት ሲሆን በላውሮ ግምት መሰረት ጨዋታው በዩናይትድ 2-1 አሸናፊነት ይጠናቀቃል። በሌሎች የቅዳሜ ጨዋታዎች ብሬንትፎርድ ክሪስታል ፓላስን 2-1 እንዲሁም ኤቨርተን ሊድስ ዩናይትድን 1-0 እንደሚያሸንፉ።